አምና የተማሩበት ዘንድሮ ሶስት ደብተር ገዙለት። በዛው ላይ ደግሞ የተረፈውን በዛ ላይ እየጣፉ ትምህርታቸው እንዳይቋረጥባቸው ወላሂ።
ተመልካቾቻችን፣ ያው ይሄንን መንገድ መቼም ብዙ የጭረትና የአካባቢዋ ልጆች ታሪክ ይኖራቸዋል ወይም ትዝታ ይኖራቸዋል። ይሄ መንገድ እንደምታውቁት የጭረቲ አካባቢ ጭረቲዎች፣ ወገሪ ምናምን እንደዚህ የዚህ በትምህርት በገበያ ምናምን ትዝታ ያላችሁ መንገድ ነው ብዬ አስባለሁ። እና ትዝታችሁን እንደቀሰቀስን ተስፋ እናደርጋለን። ተከተሉ።
ሁላችንም እኩል ነው ዛሬ የምንሰብረው። ስለዚህ እስኪ ግን እንዴት አየው? አሁን መንገዱ በጣም ዳገት አለው፣ መውረድ አለው፣ መውጣት አለው። እኛ አሁን ከቤት ጠግበን ነው የወጣ ነው ምግብ ማለት ነው። የምር ማለት በልተን ሻሂ ጠጥተን ጥሩ ጥሩ የሚባሉ ምግቦችን ባንመገብ ራሱ ግን በጣም ጠግበን በቃም ብለን ተርፎን ነው የመጣ ነው አይደለ? እኒህ እናቶች ግን እንግዲህ ሸጠው ብዙ ልጆች ነው ያላቸው። ይጥገቡ አይጥገቡ አይታወቅም። ደህና ምግብ ይብሉ አይብሉ አይታወቅም። ገና interview አላረግንላቸውም። ግን አስበከዋል ትንሽ የተወሰነ ምግቦችን በልተክ ይሄንን መንገድ መውጣት እስኪ እንዴት አየኸው መንገዱን ባጭሩ?
መንገዱ ትንሽ አድካሚ ነው። ትንሽ ከሚባለው በላይ ማለት አንረዳውም። እኔ በራሴ እዚህ ቦታ ባልሆን ኖሮ፣ እዚህ ባልደርስ ኖሮ አልረዳውም። እዛ ከተማ ላይ እንጨት አምጥተው ሲሰጡ እንዴት እንደሆነ እናውቃለን እና አልረዳውም ነበር።
እኛ አሁን በተለይ ከተማ ላይ አሁን አብዛኛው ሰው እንጨቶቹን እንዲህ እየተረገጠ በእግሩ እንዲህ እየገለበጠ ይሄንኛው እንጨት ትንሽ ነው፣ ይሄንኛው ውድ ነው፣ ይሄንኛው ርካሽ ነው ይላል። ግን ያቺ ትንሿም እንጨት ይሁን ውዱም ይሁን ርካሹም እንጨት እዚህ ቦታ ለፍተው እንደዚህ ነው የሚያመጡት። ስለዚህ አንተ አሁን እስኪ አንተ አሁን ከእንግዲህ በኋላ ገበያ እንጨት ለመግዛት ብትሄድ ምንድን ነው የምታደርገው ወይንም የምትወስነው ነገር?
ማለትም በቃ በስነ ስርዓት ያኔ በሚሉት አንተንም በማይጎዳ እነሱንም ደግሞ ተጠቃሚ የሚያደርግ ልፋታቸውን ዋጋ በሚያወጣ አይነት እንትን ትላቸዋለህ ማለት ነው። እዛ ቦታ ላይ አንተ ራስህ ብትሆን እኔም ብሆን እንደዛ ነው የምናደርገው። ምክንያቱም ድካሙን አየነዋ ይሄ መንገድ። ከዛ በላይ ደግሞ እኔ ከሰማሁት እዚህ ከመጡ በኋላ ያለውን እንትን እዚህ ጫካ ውስጥ እንደምታዩት ገብተው ምናምን ለቅመው ለመልቀም ደግሞ ያለው ደረቅ እንጨት ነው የሚለቅሙት። ለዛ ባለዳገቱ የሚያሳያቸው ፊት መከልከል፣ ማባረር፣ የለቀማችሁትን አስቀምጡ መባል ትንሽ ይከብዳል። ይሄን ሁላ መንገድ ለፍተህ አንድ ሰዓት መንገድ መጥተህ እንግዲህ ለእኛ ብለው ነው ይሄንን እንደውም አጭር መንገድ ላይ ያደረጉልን እንጂ ሩቁን ነበረ እና ያን ሁላ ሄደው በጣም ከባድ ነው።
እና ተመልካቾቻችን ዛሬ ኢንሻአላህ የምታዩት ይሆናል።
ዛሬ እንግዲህ
ተመልካቾቻችን እናታችንም ቅድም ሲነግሩን እየሰበርን ውስጥ ላይ ገብተው እየሰበሩ ባለዳጋቶቹ ውጭ ውስጥ ላይ የሚሰበረውን እንጨት እናሳያቸዋለን። ሲጀመር ጫካ መጨፍጨፍ እኛ ራሱ አንፈቅድም። ደኖችን አንጨፈጭፍም። ግን ደግሞ የደረቁ የወዳደቁ ምንም የማይጠቅሙ እንጨቶች አሉ እዚህ ውስጥ ደርቀው የወደቁ፣ እነዛን እንጨት ነው እያነሱ የሚወስዱት። ስለዚህ ይህን እንጨት ደግሞ ለማንሳት አይከለክሉንም ራሱ ብለዋል። ጠርተው እንኳን አይከለክሉንም ብለዋል። በድንጋይ የምንሰብርበት ቦታ ላይ በድንጋይ ጥለው ነው እነሱን ለማባረር እንደ አውሬ ማለት ነው። አውሬ አሁን ለምሳሌ ሳያየን ነው ድንጋይ ጥለን የምናባረረው። ስለዚህ ድንጋይ ጥለው እነሱ ሳያዩአቸው እስከ ማባረር ድረስ ነው የሚያደርሷቸው። ባለን እንጨት እንሰብራለን። እስከ መጨረሻው ድረስ አብራችሁን ቆዩ። ብታስቀምጥ ነው የሚሻለው፣ ምክንያቱም እዚህ ውስጥ ታጠቅ ብለን የምንገባ ነው እና አሁንም እንግዲህ ከኛ ጋር ቆዩ። ወደ ውስጥ እንገባለን።
ወላሂ ልጆችን ማሳደግበት የለም። ልጆች እንዳይሄዱ ኋላ ብር ሰው ይሄዳል ውጭ ለመሄድ እንኳን ማለት ነው። ይኸውልህ እነሱም ቁጭ እያሉ እቺ ሴቶችም አሁን ደርሷል። ተመልከት፣ ደርሷል።
ወደ ውጭ ለመሄድ ደርሰው ነበር።
ለምንድን ነው ኋላ ብር ይኬዳል?
አለ ብር አይኬድም ብላችሁ
እንዴት አድርጎ? አዎ ልጆቼ እስኪ ተው አትመረሩብኝ። አላህ የሰጠኝ ሰው ልጅ አይጠላም። ለምንድን ነው እናት የለው መቼ ድረስ ነው ይሄ እና እንደው አላህ እኛ
እነሱ ይመረራሉ ልጆቻችሁ
በግድ ነው የሚሄዱ እያሉ
ይመረራሉ እኩዮቻቸውን ያያሉ።
እኩያቸው ነው ያለው፣ እኩያ የሚለብሰው ያለው፣ እኩያ የሚበላው ያለው። አውቁት እድላችሁ ነው ምን እናድርግላችሁ? እድላችሁ ካመጣላችሁ ትሄዳላችሁ። ተው ልጆች እንደመየ እኛ መቼ ድረስ ነው አንቺ ታዲያ እኔ ምን ላድርግ? እኔ ምንም አላደርግ። እድላችሁ እኔም እድል እናንተም እድል ምን እናድርገው እያሉ እነሱም ያው ደረሱ። አሁን ለመሄድም ደርሷል ልጆች ገበያ አሁን በትምህርትም ለቁርአን እያሉ ይቀራሉ።
ቁርአን ይቀራሉ፣
ትንሾች አዎ ይቀራሉ። ቁርአንም እየቀሩ ልጆች የትምህርትን ተምሩ ቁርአን ይቀሩ። እኔ እንጨቱን እየሸጥኩ ትምህርትማ አንደኛ ትንሿ አየሃት ሰባት
ትምህርት ሲማራሉ። ሰባተኛ ክፍል።
ያቺ ደግሞ ተስፋ ተለቅ ያለችው ስምንተኛ ክፍል ዘንድሮ።
ዘንድሮ ደብተር ምናምን እሳ ታዲያ እንዴት ነው የሚገዙት?
አልችልም ማለት እኔ አልችልም፣ ለተማሪዎቹ እኔ አልችልም።
እኔ እነሱም ይኸው በእንጨት እያሳደግኩ እንዴት አድርጌ ነው የምችለው? ሶስት ደብተር ሁለት ደብተር እየገዛላቸው እማዬ እኛ
ትምህርት ቤቱ ሁለት ደብተር ሶስት ደብተር ይገዛል
ለነሱ። ለምን ያለው 8 9 ይገዛል፣ 10 ይገዛል እንደ ትምህርቱ። እማዬ እኛ ታዲያ ምን ላድርግላችሁ? ተው።
በስንት ደብተር ነው አሁን ስምንተኛ ክፍል እቺ አሁን ሰባተኛ ስምንተኛ
ዘንድሮ አምና የተማሩበት ዘንድሮ ሶስት ደብተር ገዙለት። በዛው ላይ ደግሞ የተረፈውን በዛ ላይ እየጣፉ ትምህርታቸው እንዳይቆረጥባቸው ወላሂ።
እስኪ እንግዲህ ተመልካቾቻችን እንደምትመለከቱት ነው። እኛ እንዲሁ ዘልቀን እንኳን ስራ ላልያዝንበት ትምህርት አንድ ደርዘን ደብተር ገዝተን ጨረስን እያለን ቤተሰብ ስናስቸግር ነው ያደግነው። ግን የኒህ እናት ልጆች ስምንተኛን ክፍል በሶስት ደብተር ነው ሙሉ ስምንተኛ ክፍልን ማለት ነው ሙሉ ሰባተኛ ክፍልን በሶስት ደብተር ተምረው ከዛውም ካልጨረሳችሁበት ዘንድሮ በዛው ቀጥሉበት ብዬ አልኳቸው። ደብተር ለመግዛት አቅም እንኳን እያጡ ምክንያቱም እዚህ ሰርተው ነው ሰባት ቤተሰብ ማስተዳደር በጣም ነው የሚከብደው። እንኳን አሁን እዚህ ሰርተው አይደለም ስንቶቻችን ባለ ሀብቶች ነን፣ ስንቶቻችን ሀብት አለን የምንለው፣ ስንቶቻችን ብር አለን የምንለው ሰዎች ነን። እንግዲህ ሰባት ቤተሰብ ቀርቶ አይደለም ሁለት ቤተሰብ ሶስት ቤተሰብ ማስተዳደር አቃተን የምንለው። ስለዚህ እኒህ እናት ተመልከቱ፣ ልጆቻቸውን እንኳን በሶስት ደብተር ትምህርታቸውን እንዳያቋርጡ ቁርአናቸውንም እንዳይተው ቁርአንም እያስቀሩ ትምህርታቸውንም የሚያስተምሩት በጣም ከባድ ህይወት ነው። እንግዲህ እንጨቱም የሚሰበረው የምታዩት እንደዚህ አይነት በጣም ከባድ ቦታ የሆነ በጣም እንኳን ለመስበር አይደለም ለመቆም በጣም የሚያስቸግር ቦታ ነው። ስለዚህ ከባድ ህይወት ነው እኒህ እናታችን የሚኖሩት። ተመልካቾቻችን ዛሬ እነሱን ህይወት ነው እንግዲህ ልናስቃኛችሁ የወደድ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ እንግዲህ ተመልካቾቻችን እኔና ወንድሜ የምታዋትን እኔ የምችን እንቅፍ እሱ የምችን እንቅፍ ከሰበርናቸው ውስጥ ከእናታችን ተቀብለን ይዘን እየወጣን ነው። ላይ መጀመሪያ ገና ነው። አሁንም ራሱ እስኪ ወንድሜ አሁን ሳትጨምርበት ማለት እዚህ ላይ የሚጨመር ነገር የለም። ለምን አንድ ሰዓት ምናምን ይሆነናል ጉዟችን ራሱ ማለት ነው። 52 ደቂቃ በላይ ነው ደቂቃ በያዝ ነው ራሱ ማለት ነው። ስለዚህ ይህን ሁላ መንገድ የመጣ ነው የሆነ ነገር ልንጨምርበት ወይ ለቪዲዮ ማሳመሪያ ወይ ደግሞ ሰው እይታ እንዲመጣልን ምናምን ሳይሆን የተሰማህን ብቻ ትክክለኛውን ነገር ንገረኝ።
እውነት ለመናገር ትንሽ ከባድ ነው። እንደዛ አላስብም ነበር እና አሁን በጣም የሚከብደው ነገር እዛ የሆነ ከቁጭ ብለህ ምናምን ስትነሳ ወገቤን አመመኝ ምናምን ትላለህ።
እንደዚሁ ማለት ነው።
እንደዚሁ ማለት ነው። ምን ስራ ሳንሰራ አሁን ግን የምትሄደው እችን ይዘህ እንግዲህ ከባድ ሸክም አይደለም እቺ ናት። ይሄንን ግን ቀና ብለህ አትሄድም። ምክንያቱም ተሽሎክልከህ እሱንም ማጣ ይዝብሃል ምናምን። አሁን ለመጣዋት እኔ በጣም ኧረ አንድ ማጥያለሁ።
እንጨት አልጣልክም ግን? ጥለሃል እንጨት አንጠባጥበሃል። በነገራችን ላይ እሱ ካንጠባጠበው ላይ ትንሽ እያነሳው የኔ በዛ ብሎልኛል።
አንድ
እሱ ሲይዝበት እንጨቶቹ ይሄ ሀረግ አለ፣ አብዛኛው ሀረጎች አሉ እዚህ ሲይዙበት ለቀቅ ነው የሚያደርግልህ ለሀረጉና እኔ ከስር እያልኩ ትንሽ የኔ እንጨት በዛ ብሏል።
እንዴ ጉማሬ ይዝብሃል፣ ሀረግ አለ፣ አመዛዝኛ አለ።
ከኋላችንም ደግሞ እናታችን እስኪ ወይ ከኋላችን እናታችንም ራሱ ይዘው እየመጡ ነው። እንደምትመለከቱት እናታችን የነሱ እንጨት በጣም ብዙ ነው እንደምታዩት።
style አለው እንዴት እንደያዙ።
የኛ እችን ትንሽ ተሸክመን ነው፣ የነሱ ግን እንደምታዩት ይሄንን የሚያክል እንጨት ብዛት ያለው እንጨት ይዘው አንድ አፍታ ነው የሚወጡት። ኢንሻአላህ እንግዲህ ይሄንን ቪዲዮ የምታዩ እህትና ወንድሞች ሌላ እንኳን ቢቀር ይሄን ቪዲዮ share አድርጉ። እንዲህ እናቶችን መርዳት የሚፈልግ ብዙ ደጋግ ኢትዮጵያውያን አለ። እነሱ ጋር እንዲደርሱላችሁም share share አድርጉ። ይሄ ቪዲዮ እነሱ ጋር ደርሶ እኒህ እናት የሚታገዙበት ልጆቻችሁ አሁን ለስራ ደርሰዋል አይደለ? የሆነ የተወሰነ ስራ መስራት ይችላሉ።
መቼም አሁን ለንግድ ደርሳለሁ።
ለንግድ ደርሳለች። ግን የሆነ ነገር እንኳን ለማስነገድ አቅሙ የላችሁም።
አቅም የለው፣ ለመሄድም አቅም የለው።
እውቀት አላቸው? እውቀት
ይቺ አሁን ትልቋ ስድስተኛ፣ ትንሿ ስድስተኛ ክፍል ላይ ነው።
ማለት አሁን የሆነ ንግድም ነገር ቢጀመር እውቀት አላቸው።
ወረቀት ትጽፋሉ፣ ያነበባሉ።
ግን አሁን ይሄ ሁሉ ነገር ስራ ያልያዙት በቃ ብር ስለሌለ ነው።
ብር ስለሌለ ነው። ለምን ሁላቸውም ትምህርታቸውን ይጨርሱ ነበር። በምን ይጨርሱ?
ቀለብሳ ከየት ነው የምታገኙት ታዲያ? ቀለብ እንዴት ነው የምትሆኑት?
ቀለብ በነጋ ደግሞ አሁን መከራ የሆነ ጊዜ የዱማ ላይ ዱማ።
ዱማ ለዱማ።
ወላሂ የዱማ ላይ ዱማ።
ዘካተል ፊጥር ፍለጋ።
አዎ፣ ፍጥር ፍለጋ፣ ዘካ ለዘካ ዱማ ላይ ዱማ ሄደ። እኔ እንጨቱን እየሸጠን መካስ ስንገዝ በዚህ ሲሰጡን አንከፋ፣ በዚህ ሲሰጡ አንከፋ። አልሐምዱሊላህ ረብል ዓለሚን አመት ያደረሰ ያንን ክፉን ያሳለፈን ወላሂ በዚህ ቢሰጡ አንከፋን እያለ ኧረ እናንተ ምንም አይደለም። አንቺ ደግሞ ለአንቺ ስጣሽ እንጂ ያቲም ልጅ ይዘሽ ምን አለበት? ኧረ እኔ ያው በዚህ ብትሰጡኝ አልከፋኝም። አላህ ደግሞ ያዘረን ቆሎ እንቆላለን አንልም ነበር። አላህ ቆሎ ይኸው ቆልተን በላን። ለምን አልሞተንም? በራርፎ አይሞትም እኮ።
አይሞትም በራብ።
አንድ እፍኝ ወላሂ እኔ የለኝም። ያን ጊዜ ሶስት ሻሻ ከቤትም ከኪራይ ቤትም አልወጣም። ለምን ያችን ሰዓት በበ ደግሞ እንጨቱም እየሸጥኩ ኪራይ ቤትም እየከፈልኩ ያችን ወራትም አለፍልን። ያችን የሸመንነው ደግሞ ያችን እድማ ሄደም ጤፉም እነኝም ትንሾቹ ልጆች እድማ እየሄዱ ጤፍም አብረን እያመጣን ያችን ጤፍም እያሰጨን እየበላን አልሐምዱሊላህ። በዛ ስናልፍ ደግሞ እንጨቱ ሸጥ አንድ ቀን ሙሉም አናውቅም።
እንጨት በቃ አሁን በየቀኑ ትመጣላችሁ።
በየቀኑ ናንም።
ነገ ትመጣላችሁ። አሁን እንጨት ሰበራ ዝናብ ሲጥልሳ?
ሀላሳ ዝናብ ሲጥል ሲያበራ
ዝናቡ ሲያባራ የዛኑ ቀን ትመጣላችሁ።
ደግሞ ይኸው ጫካ ሆነን ዝናቡ የጣለ እንደሆነ እዚሁ መተናል። ለምን ጫካ ለጫካ ቁጭ ብለን ሲያበራ ደግሞ
ሲያባራ ደግሞ ትለቅማላችሁ። እንግዲህ ተመልካቾቻችን ዝናብ እየጣለም ይመጣሉ። ለምን እንዲህ እንዳልኳቸው ታውቃላችሁ? ትናንትና ነበር እዚህ ቦታ ልንመጣ የነበር ነው። ትናንትና እሮብ ነው፣ ዛሬ ሐሙስ ነው። ትናንት እሮብ እዚህ ቦታ ልንመጣ አስበን ዝናብ እስከ 3 ሰዓት ድረስ እየጣለ ነበር። ስለዚህ ዝናብ ጥሏልና እኒህ እናት እንጨት አይሄዱም ብለን እኛ ቀርተን ነበረ። ግን እኒህ እናት ዝናቡ ካባራ በኋላ እዚህ ቦታ መጥተው እንጨታቸውን ሰብረዋል። ሰብራችኋል፣ ትናንት መጣችሁ ማለት ነው።
ሰብረናል።
ስለዚህ ዝናብ አይሉም፣ ፀሐይ አይሉም፣ ብርድ ምን የፈለገ ነገር ብርድ ሙቀት አይሉም። እዚህ ቦታ እየመጡ ምክንያቱም ይሄን እንጨት ካልሰበሩ ጦማቸውን ያድራሉ።
ኋላ ምንድን ነው ይሄ ሲባል ንፋስ ላይ ነው እኮ የጣለው።
ንፋስ ነው
መሰለህ። ሐኪምም ሲሄድ ማለት ነው ንፋስ ነው ብርድ ነው። የሰው ልጅ ልጅ የሚያሳድገው እንዴት አድርጎ ብርድ ይፈራል? አይፈራም። አሁን ፀሐይ እንኳን ስመታ ማለት ነው ምች አለኝ ሽንቴን ቅጥል እያደረገ እንደው እንደሚሸናው እንደ ደም እየመሰለ ሐኪም የሄድኩ ጊዜ እንደ አንቺ ልፋት ነው እኮ ምን ላድርገው የት የሚያሳድግ ሰው እንዴት አድርጎ ይቀመጣል?
እውነት ነው።
ወላሂ መርፌ እየተወጋ ማታ ሄጄ መርፌ ተወግቼ ጠዋት ደግሞ እንጨት ነው።
እውነት ነው። ተመልካቾቻችን የቲም የሚያሳድግ መርፌ ተወግታችሁ ወደ ስራው ትመጣላችሁ።
ወደ ስራ እኔናም እየዋልኩ ወደ ስራ።
እንግዲህ ተመልካቾቻችን ዛሬ እዚህ ቦታ እኛም ይሄን ሁላ መንገድ አቆራርጠን እዚህ ጫካ ውስጥ የመጣ ነው ዝም ብለን አይደለም። እኒህን እናት እስኪ ጠይቋቸው፣ አረ የሚኖሩበት የኑሮ ሁኔታ ከባድ ነው ብሎ ሲነግሩን እኛ ደግሞ ለምን እንዲህ አይነት ከባድ ነው ብሎ ሰው እንደዚህ ከነገረን እዛው ቦታው ላይ አንገኝም ብለን አስበን ነው ዛሬ እንግዲህ እዚህ ቦታ የመጣ ነው። አሁንም እንግዲህ ሸማችን ገና አልሞላም፣ የቀረውን እንጨት ገብተን እንሰብራለን።
ከዚህ የበለጠ አላህ ይገድፋችሁ። አላህ ሞልቶታል አይደል? ለእናንተ ተርፎ ለልጆች የሚሆን ለልጆች የሚሆን እናንተ እንደ እግራችሁ ዘርግታችሁ ቁጭ ብሎ ልጃችሁ መታበለው አላህ ይርዳችሁ። አዎ ለጀነት ለአዱንያም ለአኺራም ይሁንላችሁ። አላህ የተመልከታችሁ ልጆች ወረደች ለመዱበት አይደል? እነሱ በቃ ሰፈር መላችሁ ለመዱበት ነው።
አዎ ግድ ቢሆን እኮ
ለመዱበት። ያቺ ህጻናት እንኳን አያችሁ እየለቀመች ማለት ነው። ሶጉ ደግሞ እንዳለ አሁን ሶጉ 50 ዝም Wali qabadha. Eeganaan gallaatu mallee ta'u mai. Obboleeyyan keessan kun gara sanii ba'anii barakaa rabbi isaan haa godhu. Oli oli rabbi isaan haa qabu. Damee ishii oliiti ishee.
እናታችን ከስንት ልጆቻችሁ ጋር ነው እዚህ የምትመጡት? ከአራት ልጆቻችሁ ጋር ነው እዚህ የምትመጡት። አምስት ሆናችሁ ነው እዚህ የምትመጡት። ከአምስት ልጆቻ ከነሱ ጋር አምስት፣ አራት ልጆቻቸው እስከነሱ አምስት ሆነው አምስቱም ከዚህ እንጨት መጥተው ነው እንግዲህ የሚሰብሩት። ስለዚህ ይሄ የምታዩት እንጨት ከዚህ ውስጥ በጣም ጭራሮ የሆነውን እንጨት ነው ቤት አስቀምጠው ከዛ መርጠው፣ በተለይ አሁን እዚህ ውስጥ ምንም የሚጣል የለውም። አሁን እዚህ ይሄንኛው እንጨት ቀጥታ ይሄ አሁን ወደ ገበያ ነው። ይሄ አሁን ስንት ብር ነው ቀጥታ ሲወጣ የሚሸጠው?
ቀጥታ እንግዲህ አወጣው ቢያወጣ ከ30።
130 ብር። እንግዲህ ተመልካቾቻችን እንደምታዩት እዚህ ደን ውስጥ የምታዩት ደን ውስጥ ቅድም አይተናችኋል። ቅድም እኛ ትንሽ ትንሿ ቦታ ነው የገባ ነው። ምክንያቱም በጣም ገደል ስለሆነ እንወርቃለን፣ እሾህ ይወጋናል። እነሱ ግን ቀልጠፍ ቀልጠፍ ብለው ወደ ታች እየተሯሯጡ ገብተው ሰብረው ከዚህ ደግሞ እንደገና ይሄን ተሸክመው እዛ ታች አውርደውት፣ ስለዚህ ይሄን ሁላ እንትን ሰብረው 130 ብር ነው የሚሸጠው። እንግዲህ አሁን ከሰበሩት ውስጥ አሁን ዛሬ እንግዲህ 5 ሺህም ተሰብሯል አይደለ?
አምስቱ ሺህም ውስጥ
ከአምስቱ ሺህም ውስጥ ለምሳሌ ዛሬ ስንቱ ሺህም ነው የሚሸጠው?
እንግዲህ ተለቃቅመ ሶስት ከሆነ ልጅ ዛሬ ተበዛ ሶስት ይሆናል።
ዛሬ
አልበዛ ሁለት በዛ ሶስት ይሆናል።
እንግዲህ ከበዛ ሶስት ወይ ሶስት ወይ ሁለት ነው።
ስንመጣ አዎ ወይ ሁለት ነው ወይ ሶስት ነው። በቃ።
እንግዲህ ተመልካቾቻችን ዛሬ 5,000 ነው የተሰበረው። አራት ልጆቻቸው አሉ፣ እናታችን አሉ። ስለዚህ ይሄንን እንጨት ወይ 3000ም የሚሸጥ እንጨት ይወጣለታል፣ ወይ ደግሞ 2000ም የሚሸጥ እንጨት ነው የሚወጣለት። በ100 በ130 ብር ነው የሚሸጠው። እንግዲህ አወጣ ከተባለ 130 ብር ነው። እንዳውም ከዛ በታች ነው የሚሸጠው።
የምትገዛው እንግዲህ 9 ወሎ።
እህል የሚገዛው ስንት ነው?
9 ወሎ የመቶ
የ100 ብር ማለት ነው። የ100 ብር 9 ወሎ ትገዛላችሁ። አሁን ዛሬ ገና ከዚህ ገብታችሁ ይሄ ተሽጦ እህል ትገዛላችሁ?
ወላሂ እንገዛለን። ገና እናስፈጫለን። ባዶ ነው ቤታችን፣ ዱቄት የለም።
አሁን ዱቄት የለም
ወላሂ የለም።
አሁን ገና ይሄ እንጨት ተሽጦ
ይሄ እንጨት ተሸጦ ገና ደግሞ ማታ ደግሞ በዚሁ ነው። መቼ እናሰጣለን፣ መቼ እናጥባለን። ፍጭት አድርገን ደግሞ ለነገ እንዴት አድርገን
ማስጣት ማጠብ ምን ምን የለም። ቀጥታ ይገዛል እህሉ ወፍጮ ቤት ነው።
በቃ ወፍጮ ቤት።
እንግዲህ ተመልካቾቻችን አሁን እናታችን የሚሉን እቤት ምንም ነገር እህል የሚባል የለም ማሉ ወላሂ አሉ። መቼም ይሄን እንጨት እየሰበሩ ማለት ወላሂ ምናምን እያሉ ምንም የሚዋሹት ነገር የለም። ምክንያቱም ከዚህ የበለጠ ሀቅ የለም። እዚህ መጥቶ ይሄንን ለፍቶ ከማግኘት የበለጠ ሀቅ ስለሌለ አይሙሉም። ዝም ብለው እቤታችን ባዶ ነው። ይሄን እንጨት ሸጠን ገና እቤት ገብተን እንግዲህ እህል ገዝተን ከምንሸጠው ላይ እህል ገዝተን ቀጥታ ገና አስፈጭተው ነው እንግዲህ ለማታ
ተርፎ በዚሁ ይሸጣል፣ በዚሁ ላይ ተርፎ ነው የሚሸጠው። አሁን እንግዲህ 200 ብር 9 ወሎ 9 ወሎ እንግዲህ እሷ
በ200 ብር 9 ወሎ 9 ወሎ 18 ወሎ 18 ወሎ በ200 የምትገዙት ማለት ነው።
20 ብር 18 ወሎ ደግሞ ይኸው በዚህ ላይ ደግሞ ሽሮ የምትገዛው በዚህ ላይ ሽሮም በርበሬ ራቁት ይበላል።
ሽሮም ደግሞ ይገዛል።
በዚሁ ላይ ቆጣ
ከዚሁ አሁን 200 ብር እህል ትገዛላችሁ። በተረፈችው ሽሮ በርበሬ
አሸቦ በርበሬ ምን ለውጭ 100 ብር አነጣጥለን እንግዲህ ከዛች ላይ ያቺ አፏላ የምትመጣ ደግሞ ማስፈጫ
ማስፈጫ የተረፈችው ብር ከተረፈች
200 ይሄ ማስፈጫ 10 ብር።
10 ብር ማስፈጫ እንኳን ከተረፈ ማለት ነው። እንግዲህ ተመልካቾቻችን የዕለት ከዕለት ከዚህ ከጫካ የሚያገኙትን ገቢ የዕለት ጉርሻቸውን ሰባት ቤተሰባቸውን ለማስተዳደር ነው እኒህ እናት የሚጠቀሙት። እንግዲህ ከዚህ ተሸክመን እንሄዳለን። የመንገዱንም challenge እናሳያችኋለን። እስከ መጨረሻው ድረስ አሁንም ከኛ ጋር ቆዩ።
አይደለም ወላሂ የሰው ያልቃል እኮ አላህ አያልቅም አይደል? ያላህ እጅ ሞልቶታል። እንዳትለፉብኝ። ደረጃችሁን ደግሞ ከፍ ያድርጋችሁ አላህ። እንግዲህ በረካ ሁኑ፣ በረካ ሁኑ። እናቴ ብላችሁ ለእኔ ብላችሁ ተከተላችሁ ይህን ዳገት ሁሉ የወጣችሁ ማለት ነው።
እንደዛሬ ደስ ብሎና የምር።
ደስታችሁ ለእናንተ ይሁን። ደስ ያለ ደግሞ ከኔ ተርፎ እናንተ የበለጠ ይሁን።